Soon. Now how do I ever get rid?
መከራን በጽናት ተጋፈጥ፣ የላቀ ብቃትን አዳብር፣ ወደ ከፍታም ውጣ። ወዳጄ፣ በጨለምተኝነትና በእንቅፋት በተሞላ ዓለም ላይ ስትኖር ጽናትን ማዳበር፣ ችግሮችን መጋፈጥና ያለማቋረጥ የላቀ ብቃትን መገንባት መለማመድ ወሳኝ ነው። ስለዚህ ወደ ስኬት ከፍታ እንዳትወጣ ማነቆ የሆኑብህን እንቅፋቶች ለማሸነፍ ራስን የመፈለግ፣ የማብቃትና የመታደስ ጉዞ ጀምር። አዎ፣ ሕይወት የፈተናና የመከራ ቤተ ሙከራ ነች። እኛነታችንን የሚፈትኑ ተራሮችና ሸለቆዎች ይበዙባታል። እጅግ በጣም ብዙ ከሆኑ ችግሮች ጋር ስትጋፈጥ ተስፋ መቁረጥ ወይም በቀላሉ መሸነፍ ያጋጥመሃል። ነገር ግን የአሸናፊነት እውነተኛ ብቃት የሚታየው በተመቻቸ አውድ ውስጥ ሆነን ሳይሆን በፈተናና በችግር ጊዜ ነው። ተስፋ በመቁረጥ ለመሸነፍ ወይም በማወላውል ቁርጠኝነትና በጽናት ድል የመንሳት ምርጫ የሚቀርብልን በእነዚህ ጊዜያት ነው። የሰው ልጅ አስደናቂ የመንፈስ ጽናት ያለው ፍጡር መሆኑን በተለያዩ የታሪክ አጋጣሚዎች አስመስክሯል። ስፍር ቁጥር የሌላቸው ግለሰቦችም የሰውን ልጅ የህይወት ጫና ለማቃለል ተግዳሮቶችን በመጋፈጥ ችግሮችን አልፈው አሸንፈው ለትውልድ የመነሳሳትና የተስፋ ብርሃን ሆነዋል። ወዳጄ፣ ከባዱን የመስማትና የማየት ችግሮችን አሸንፋ ተስፋ ለቆረጡ ግለሰቦች የተስፋ ብርሃን መሆን የቻለችዋን የድል አድራጊነት ተምሳሌት የሆነችውን የሄለን ኬለርን ታሪክ ተመልከት። ወይም ከ999 የሙከራ ጊዜያት በኋላ አምፑልን የፈጠረውን ቶማስ ኤዲሰንና ሌሎችንም ልብ በል። እነዚህ ግለሰቦች ልዩ የሚያደርጋቸው ችግር ሳያጋጥማቸው ቀርቶ ሳይሆን የማይናወጠው ቆራጥነታቸውና የማይበገር መንፈሰ ጠንካራ መሆናቸው ነው። መሸነፍን ያሸነፉ፣ ተስፋ መቁረጥን ተስፋ ያስቆረጡ፣ መከራን ለእድገትና ለመሻሻል የተጠቀሙ ናቸው። ማሽቆልቆልን እንደ ስኬት መወጣጫ መሰላልና መሰናክልን እንደ ዕድል የተጠቀሙም ናቸው። እናም ወዳጄ፣ ጽናትን በማዳበር ችግሮችን በራስ መተማመን ለመጋፈጥ የሚከተሉትን መሪሆችን ተከተል። እንቅፋቶችን በማሸነፍ ወደ ስኬት ከፍታ ለመውጣት ወስን፣ እርምጃህን ጀምር። ውድቀትን የህይወት ፍጻሜ ነጸብራቅ ሳይሆን የመማር፣ የመሻሻልና የመጠናከር እድል መሆኑን በመገንዘብ የእድገት አስተሳሰብን አጎልብት። ጠንካራ ጎኖችን፣ ድክመቶችንና መልካም አጋጣሚዎችን ለይተህ ለማወቅ ብቃትንና የውስጥ ስሜትን አዳብር። ጊዜያዊ መሰናክሎችን በማሸነፍ በቁርጠኝነት በፍላጎቶች ላይ፣ በግቦችና በህልሞች ላይ ትኩረት አድርግ። አስታውስ፣ ወደ ታላቅነት የሚደረገው ጉዞ የ100 ሜትር ሩጫ አይደለም፣ ጠመዝማዛ ውጣ ውረድና የማይታለፉ በሚመስሉ መሰናክሎች የተሞላ ማራቶን እንጂ። በመንገድ ላይ ጥርጣሬ፣ ፍርሃትና መሰላቸት ያጋጥማሉ። ነገር ግን ከችግር ለመላቀቅና በምታደርገው ነገር ሁሉ የላቀ ብቃት ለመገንባት በቁርጠኝነት ከጸና የማታሳካው ነገር የለም። ወዳጄ፣ የጨለምተኝነት አስተሳሰብ የበላይነት ያለው በሚመስል ዓለም ላይ የውስጥን ኃይል አቀጣጥለ ለመጪው ትውልድ የሚመች ዓለም በመፍጠር የተስፋና የመነሳሳት ብርሃን ለመሆን በጽናት እንቁም። እውነተኛ ጥንካሬያችንና ጽናታችን የሚገለጠው በጨለማ ጊዜያት ነውና ፈተናና ችግር አይቀሬ ክስተቶች መሆኑን ተገንዝበህ በጽናት በመቆም ተግዳሮቶችን ወደ እድል በመቀየር በጋራ ጥረታችን ወደ አዲስ የታላቅነት ከፍታ እንውጣ። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና አይለያችሁ። አመሰግናለሁ።